የጀሚኒ እና ሳጁታሪየስ ጥምረት። የሁለቱ ጥምረት ሚያምር ሆኖ በላላ ሚስማር በግድግዳ ላይ የተንጠለጠለ ስዕል ነው የሚመስለው። ጥሩ ጥምረታቸው። የጀሚኒዎች እና ሳጁታሪየሶች ሁለቱም ተንቀሳቃሽ፣ ዝግጁ፣ ታታሪ ተጓዥና አዲስ ነገር ፈጣሪዎች ናቸው። ጀሞዎች የየቀኑን ንግግር ሲቆጣጠሩ፣ ሳጆች ደግሞ ፍልስፍናን ይቆጣጠራሉ። በየዕለቱ የሚያወሩበትን እና የሚከራከሩበትን ርዕስ አያጡም። የጉዞ ታሪክ፣ ወጎች እና ቀልዶችን ያነሳሉ፣ ይጥላሉ። ጠንካራ ግንኙነት ነው የሚኖራቸው። ስሜታቸውንም ሆነ ዕቅዳቸውን በግልጽ ያወራሉ። ቀስተኞቹ ሳጆች በጀሞዎች ረቂቅነት ይመሰጣሉ። ግንኙነታቸውም ሁሌም ከአንዱ ዳር ወደ አንደኛው ጥግ በሚቀያየሩት ሂደት ውስጥ የሚያልፍ ነው የሚሆነው። የተለየ ዕቅድ ኖሯቸው ሳይሆን እዛው በሚያነሱት ሐሳብ እዛው ይነሳሉ፣ እዛው ይሄዳሉ። ለብዙ ሰዓታት አንድ ቦታ መቀመጥ ሁለቱም አይፈልጉም። አስቸጋሪ ጥምረት። ክርክራቸው ወደ ጥል ሊቀየር ይችላል። ሁለቱም ቀጠሮ ላይ ጎበዝ አይደሉም። ሁለቱም busy ናቸው። ከብዙ ሰው ጋር ይተዋወቃሉ። ተመሳሳይ ግብ እና ዕቅድ ከሌላቸው ቶሎ ቶሎ አይገናኙም። በተለይ አንድ ላይ የሚኖሩ ከሆነ እና ግንኙነታቸው አዲስ ነገር የሌለው ከመሰላቸው ይሰለቻቻሉ። እንደ መጀመሪያው አይሆንም። የሁለቱ ግንኙነት ዋነኛ ችግር እያንዳንዷን የ fun ጊዜያቸውን ስለማያልፉ serious እና አስፈላጊ ነገሮችን ያጣሉ። ዕቅድ ቢያወጡም በዕቅዳቸው አይመሩም። በጥምረታቸውም እርግጠኛ አይሆኑም። ዋስትናም አይኖረውም። ለብ ለብ እና ግልብ ግንኙነት ነው የሚኖራቸው። ማጠቃለያ። ጥምረታቸውን የምር ተጨንቀውለት በቁም ነገር የሚይዙት ከሆነ እና አሪፍ ጊዜያትን ብቻ ሳይሆን መጥፎውንም አብረው ለማሳለፍ ከቆረጡ ምርጥ ከሚባሉ ጥምረቶች ውስጥ የሚካተት ምርጥ ጥምረት ነው የሚሆነው። ይቀጥላል። የሌሎችንም ሁሉም ጥምረቶች እንቀጥላለን።